ሰላም ሰላም ውድ የቻናላችን ቤተሰቦች፣ ሰላማችሁ ይብዛ በያላችሁበት። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደ ንስር አካዳሚ YouTube channel በሰላም መጣችሁ። ለዚህ YouTube channel አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱን። እንደሚታወቀው በዚህ YouTube channel መሰረታዊ የእንግሊዝኛ ትምህርትን ከመጀመሪያው ጀምረን እየተማርን እንገኛለን። በተለይም ደግሞ ብዙ የኢትዮጵያ ሕዝብ የሚጠቀመውን አማርኛ በእንግሊዝኛ በተለያዩ social media ላይ ገብታችሁ TikTok ላይ፣ ኢሞ ላይ፣ WhatsApp፣ Instagram፣ YouTube ላይ ገብታችሁ comment ለማንበብ ለመጻፍ ብትፈልጉ ብዙ የኢትዮጵያ ሕዝብ የሚጠቀም ምንድን ነው? አማርኛ በእንግሊዝኛ ነው ማለት ነው። ስለዚህ እሱን ለማሻሻል ደግሞ እኔ እዚህ ጋር በየቀኑ አሪፍ አሪፍ ቪዲዮዎችን እየለቀኩላችሁ እገኛለሁ። ከእናንተ የሚጠበቀው እስክሪብቶና ወረቀት ይዛችሁ practice ማድረግ ነው። ከዛ በተረፈ ኦንላይን መማር ለምትፈልጉ ልጆች እኛ ትምህርቱን ኦንላይን ከሰኞ እስከ አርብ ለአንዳንድ ሰዓት እያስተማርን እንገኛለን። ስልክ ቁጥራችን እዚህ ጋር አለላችሁ፣ ይደውሉ፣ አሊያም ደግሞ በኢሞ በቴሌግራም hi በሉን ማውራት እንችላለን ማለት ነው። በዛሬ ትምህርታችን ደግሞ ይዤላችሁ የመጣው አንድ ሰው በቀላሉ እንዴት ራሱን መግለጽ ይችላል፣ ራሳችን የምንገልጽባቸው ቃላቶችን እንዴት እንጥፋለን የሚለውን አብረን የምናይ ይሆናል። ከእናንተ የሚጠበቀው እስክሪብቶና ወረቀት ይዛችሁ ከኔ ጋር አብራችሁ መከታተል ነው። ልጀምር። ተማሪ ነኝ። አንድ ሰው ተማሪ ነኝ ማለት ቢፈልግ ተማሪ ነኝ፣ ተማሪ ነኝ። በእንግሊዝኛ ደግሞ I am student፣ I am student። እስቲ አንዴ ልድገምላችሁ። ተማሪ ነኝ። በአንድ ላይ ተማሪ ነኝ። ተ ለመጻፍ T ና E፣ ማ M እና A፣ ሪ ሶስተኛ ናት፣ R እና I። በአንድ ላይ ተማሪ ነ፣ N እና E፣ ኝ የምትለዋ ደግሞ ይቺ ትንሽ ታስቸግራለች። G እና N ብዙ ተማሪዎች ትቸግራላችሁ ማለት ነው። ስለዚህ ነኝ በአንድ ላይ ተማሪ ነኝ፣ ተማሪ ነኝ። በእንግሊዝኛ ደግሞ I ማለት እኔ ማለት ነው። Am ማለት ደግሞ ነኝ፣ student ተማሪ ማለት። ስለዚህ ምን ይሆናል ማለት ነው? I am student፣ I am student ማለት ትችላላችሁ በእንግሊዝኛ ማለት ነው። Okay፣ ወደ ቀጣይ ጎበዝ ነኝ። GOBEZNEGN። ስለዚህ ጎበዝ ነኝ። በእንግሊዝኛ ደግሞ I am clever። አንዴ ልድገምላችሁ። ጎበዝ ነኝ። በአንድ ላይ ጎበዝ ነኝ። ጎ ሰባተኛ ነው። G እና O፣ በ B እና E፣ ዝ Z ብቻዋን። ጎበዝ ነኝ የሚለው NE ነ፣ ኝ ደግሞ G እና N ነኝ። በአንድ ላይ ጎበዝ ነኝ። Okay, in English ደግሞ I am clever፣ I am clever። እኔ ጎበዝ ነኝ ለማለት በእንግሊዝኛ I am clever ማለት ትችላላችሁ። I am clever። ቀጣይ ደግሞ ደስተኛ ነኝ። DESTEGNA NEGN ደስተኛ ነኝ። በእንግሊዝኛ ደግሞ I am happy ማለት ትችላላችሁ። ድርገሙ አንዴ ደስተኛ ነኝ። በአንድ ላይ ደስተኛ ነኝ፣ ደስተኛ ነኝ። ደ D ና E፣ ስ S ብቻዋን፣ ተ T ና E፣ ኛ GNA ደስተኛ ነኝ የሚለው ደግሞ NEGN ነኝ። በአንድ ላይ ደስተኛ ነኝ። በእንግሊዝኛ ደግሞ I am happy፣ I am happy ደስተኛ ነኝ እያላችሁ ነው። I am happy ብትሉ ደስተኛ ነኝ እያላችሁ ነው ማለት ነው። ቀጣይ ደግሞ ወፍራም ነኝ። WEFRAM NEGN ወፍራም ነኝ። በእንግሊዝኛ I am fat ማለት እንችላለን። ልድገመው አንዴ ወፍራም ነኝ። በአንድ ላይ ወፍራም ነኝ። ወ WE ፍ F ብቻዋን፣ ራ አራተኛ ናት፣ R እና A ም M ብቻዋን ወፍራም ነኝ የሚለው ደግሞ NEGN ነኝ ነኝ የሚለው ከላይ ጀምሮ ተመሳሳይ ነው። ስለዚህ ወፍራም ነኝ። በእንግሊዝኛ ደግሞ I am fat፣ I am fat፣ I am fat ማለት ትችላላችሁ ማለት ነው። Okay, next ደግ ነኝ፣ ደግ ነኝ። DEGNEGN ደግ ነኝ። በእንግሊዝኛ ደግሞ I am kind ማለት እንችላለን ማለት ነው። ድርገመው ደግ ደግ ነኝ፣ ደግ ነኝ። ደ D ና E ግ G ብቻዋን ደግ ነኝ የሚለው ደግሞ NEGN በአንድ ላይ ደግ ነኝ፣ ደግ ነኝ። In English ደግሞ I am kind። እዚህ ጋር kind ማለት ደግ ነው። I ማለት እንደነገርኳችሁ ይኸው ላይ ድረሳሉ። I ማለት እኔ ማለት ነው።
Am ማለት ደግሞ ነኝ። ስለዚህ የሆናችሁትን ነገር I am እያላችሁ መናገር በቃ። ሌላ ጊዜም ሌላ ብዙ ነገር ለምሳሌ ሴት ነኝ ለማለት I am girl፣ I am boy፣ I am student፣ I am teacher ማለት ትችላላችሁ ማለት ነው። ስለዚህ I am kind፣ I am kind ደግ ነኝ። I am kind። Okay፣ ቀጣይ ደግሞ ሀብታም ነኝ። HABTAM NEGN ሀብታም ነኝ። በእንግሊዝኛ ደግሞ I am rich ይባላል። I am rich። ልድገመው አንዴ፣ ሀብታም ነኝ። በአንድ ላይ ሀብታም ነኝ፣ ሀብታም ነኝ። ሀ H እና A፣ ብ B ብቻዋን፣ ታ T እና A፣ ም M ብቻዋን። ሀብታም ነኝ የሚለው ደግሞ NEGN በአንድ ላይ ሀብታም ነኝ፣ ሀብታም ነኝ። እሺ፣ English ደግሞ I am rich በአንድ ላይ I am rich፣ I am rich። Okay፣ ቀጣይ አጭር ነኝ። ACHIRNGN አጭር ነኝ። I am short፣ I am short። እሺ፣ አጭር ነኝ በአንድ ላይ አጭር ነኝ። አን ለመጻፍ A ጭ CHI ር R ብቻዋን፣ አጭር ነኝ የሚለው ደግሞ NEGN በአንድ ላይ አጭር ነኝ፣ አጭር ነኝ። I am short፣ I am short፣ I am short ብትሉ አጭር ነኝ እያላችሁ ነው። I am short። Okay፣ ቀጣይና የመጨረሻው ደግሞ ድሃ ነኝ፣ ድሃ ነኝ። DHANGN። ስለዚህ I am poor ማለት ትችላለህ በእንግሊዝኛ ማለት ነው። እሺ፣ ድሃ ነኝ፣ ድሃ ነኝ። ድ D እንጠቀማለን። ሀ HA ድሃ ነኝ የሚለው ደግሞ NEGN በአንድ ላይ ድሃ ነኝ፣ ድሃ ነኝ። Okay፣ I am poor በእንግሊዝኛ ደግሞ I am poor ማለት እንችላለን። I am poor። ስለዚህ የዛሬው ትምህርታችን አንድ ሰው ራሱን በቀላሉ ለመግለጥ ነኝ እያለ ተማሪ ነኝ፣ I am student፣ ጎበዝ ነኝ፣ I am clever እያለ ነበር። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። Thank you።